የጌታ ጸጋና ሰላም ይብዛላችሁ ቅዱሳን እህቶችና ወንድሞቼ፣ በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር አቅምና ጉልበት እንዲሆንላችሁ እንዲበዛላችሁ ጸሎቴ ነው። በጣም ወዳችኋለሁ። ዛሬ እግዚአብሔርን ቃል አብረን እንከፋፈላለን። በቃሉ ደግሞ ጌታ ይነካናል፣ ይፈውሰናል። መጽሐፍ ቅዱስ ሲናገር ቃሉን ልኮ ፈወሳቸው፣ ከመከራቸውም ደግሞ ምን አላቸው ይላል? አዳናቸው ይላል። እግዚአብሔር ሲሰራ በቃሉ ነው። እግዚአብሔር ሲፈውስ በቃሉ ነው። እግዚአብሔር ሲመልስ በቃሉ ነው። እግዚአብሔር ሲገስጽ በቃሉ ነው። እግዚአብሔር የወደቁትን ሲያነሳ በቃሉ ነው። እግዚአብሔር ጉልበት ለሌላቸው ጉልበት የሚሰጣቸው በቃሉ በኩል ነው። ስለዚህ እግዚአብሔር ያለ ቃሉ መስራት አይችልም። እግዚአብሔር የሚሰራው በቃሉና በቃሉ ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ በቃሉ ውስጥ ያለው መጽናናት፣ በጎነት፣ መልካምነት፣ የእግዚአብሔር የሆነው ቸርነት በሙሉ፣ የእግዚአብሔር በረከት በሙሉ በክርስቶስ በኩል ወደ እናንተ ይፈሳል። ክብር ለኢየሱስ ይሁን። ለዚህ ነው እግዚአብሔርን ቃል አብዝተን እንድናጠና፣ ከእግዚአብሔር ቃል ጋር ያለን ቁርኝት እጅግ በጣም የጠበቀ እንዲሆን መንፈስ ቅዱስ በተደጋጋሚ እንደዚህ እንድናደርግ የሚመክረን ከዚህ የተነሳ ነው። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለዚህ የእግዚአብሔር ቃል ሕያው ነው፣ ሁለት አፍ ካለው ሰይፍ ይልቅ ደግሞ እጅግ ምን ያለ ነው ይላል፣ የተሳለ ነው ይላል። አምናለሁ ዛሬ በኢየሱስ ክርስቶስ ስም አሁን በምትሰሙት ቃል መሰረት በኢየሱስ ስም መቆረጥ ያለበት ነገር በሙሉ ከእናንተ ላይ ይቆረጣል። አሜን። ለዘመናት የገነገነ ነገር ቢኖር በቃሉ በኩል በኢየሱስ ስም የተቆረጠ ይሆናል። እናንተ ዝም ብላችሁ አሜን በሉ። መንፈስ ቅዱስ በእኔና በእናንተ መካከል በኢየሱስ ስም ስራውን ይሰራል። እሱ ርቀት አይገድበውም። በየትኛውም ስፍራ ብትቀመጡ፣ በየትኛውም ስፍራ ብትሆኑ የጌታ የእግዚአብሔር መንፈስ በያላችሁበት ቦታ ይነካችኋል፣ ይዳስሳችኋል። የእውነቴን ነው የምላችሁ፣ አምናለሁ። መንፈስ ቅዱስ በሁሉም ቦታ የሚገኝ አምላክ ስለሆነ አሁን ከኔ ጋር እንዳለው ሁሉ ከእናንተ ጋርም ነው። በዓለም ላይ ካሉ ቅዱሳን እህቶቻችን ወንድሞቻችንም ጋር ነው። ስለዚህ መንፈስ ቅዱስ ዛሬ በኢየሱስ ስም ለዘመናት አልወድቅ ያለ ነገር በሙሉ ይወድቅላችኋል። ቀንበር ቢሆን ይሰበራል። ሸክም ቢሆን ይነሳል። በኢየሱስ ስም በሽታ ቢሆን ይቀልጣል። አሜን። በኢየሱስ ስም ሐዘን ቢሆን በደስታ ይለወጣል። እግዚአብሔር ይነካችኋል። ለጥቂት ደቂቃ ከኔ ጋር ትቆያላችሁ። በእኔ ውስጥ የሚያገለግለውን መንፈስ ቅዱስን ትሰሙታላችሁ። ክብር ለኢየሱስ ይሁን። አሁን ለመንፈስ ቅዱስ እውቅና መስጠት ስላለብን አጠር ያለ ጸሎት እንጸልያለን። እጸልይላችኋለሁ። እናንተ በያላችሁበት በያላችሁበት ቦታ ሆናችሁ አሜን ትላላችሁ። ይህን ቪዲዮ እየሰማችሁ አሜን ትላላችሁ። ክብር ለኢየሱስ ይሁን። እንጸልይ። ወደ ቃሉ ከመሄዳችን በፊት ለሚያስተምረን፣ ለሚሰብከን፣ ኢየሱስን ለሚገልጥልን፣ ለሚያብራራልን ለመንፈስ ቅዱስ እውቅና እንሰጣለን። ማላባጋሃዲና ካቶራማኒያ ሪስካቶሬ በጄኒ ሄልዳሳ ማሊ ባጋሃዲና ማካቶራማማያ። የጌታ የእግዚአብሔር መንፈስ በእኛ ላይ ያለው፣ በእኛ ውስጥ ያለው፣ ለዘላለም የምትኖረው ሌቫዲስ ካቱራማኒያሞ ዛሬ በኢየሱስ ስም እንድታስተምረን፣ የቃልን ፍች እንድትገልጥልን፣ እንድታበራልን በጌታ በኢየሱስ ስም እንጸልያለን። ኢየሱስን በመካከላችን እንድታከብረው፣ ኢየሱስን በመካከላችን እንድትገልጠው፣ ስለ ኢየሱስ እንድታስተምረን፣ ስለ ኢየሱስ እንድታርክልን፣ ስለ ኢየሱስ፣ ስለ ኢየሱስ፣ ስለ ኢየሱስ እንድትመሰክርልን፣ ልባችን በኢየሱስ ክርስቶስ ስም እንድታቀልጠው፣ በመንፈስ በኃይል እንድታቀልጠው በኢየሱስ ስም እጸልያለሁ። ቅዱሳን እህቶቼና ወንድሞቼ ይሄን ቃል በሚሰሙ ሰዓት የልቦና ዓይኖቻቸው እንዲበራ በኢየሱስ ስም ጸለይኩላቸው። የጥበብና የመገለጥ መንፈስ እንዲያገኛችሁ በኢየሱስ ስም ጸለይኩላችሁ። ዓይኖቻችሁን ትይዛላችሁ። ሚላሳ ካታራማያ ዓይኖቻችሁ እንዲከፈቱ በኢየሱስ ስም ጸለይኩ። Holy Spirit ዓይኖቻቸው እንድትነካ በኢየሱስ ስም ጸልያለሁ። በያሉበት ቦታ ዓይኖቻቸው እንዲዳሰስ በኢየሱስ ስም ጸልያለሁ። መጽሐፍትን ያስተውሉ ዘንድ ዓይኖቻቸውን ከፈተላቸው፣ አእምሯቸውን ከፈተላቸው ተብሎ እንደተጻፈ በዚህ ሰዓት ይሄን ቃል ማስተዋል እንዲችሉ መንፈስ ቅዱስ አእምሯቸውን እንድትከፍትላቸው በኢየሱስ ስም ጸልያለሁ። የተሰበረ ልብ ይጠገን፣ የወደቀ ልብ ይነሳ፣ በኢየሱስም ያዘነ ልብ ይጽናና። ኢየሱስ አንተ እንዳልክ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነጻነት፣ ለታሰሩት መፈታት። ሪባ ገሃዲና ማጋዳላባኒና ሞያ ሜካታራ ባጋዳና ማሲያ። ኢየሱስ ዛሬም ሕያው ነው።
ኢየሱስ ዛሬም ሕያው ነው። ኢየሱስ ዛሬም ሕያው ነው። ኢየሱስ ዛሬም አላረጀም። ዛሬም ሕያው ነው። ይሰራል። ዛሬ ይሰራል፣ ይሰራል። ልባችሁ በኢየሱስ ስም ይጠገን። የወደቀ ልብ ይነሳ። አሜን ትላላችሁ ወይ? የወደቀ ልብ በኢየሱስ ስም ይነሳ። የሳተ ልብ በኢየሱስ ስም ይመለስ። የታመሙ ቢኖሩ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ እንዲድኑ፣ እንዲፈወሱ። ኢየሱስ የዛሬ 2000 ገደማ በመስቀል ላይ በኢየሱስ ስም ስለ በሽታችን ቆስለህልናል፣ ቆስለህልናል። አንተ ሕመማችንን ወስደሃል። አንተ ደዌያችንን ተቀብለሃል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ፣ ይሄን ቪዲዮ ለሚሰሙ በሙሉ በኢየሱስ ስም እጸልይላቸዋለሁ። በጌታ በኢየሱስ ክርስቶስ ስም በሽታ ከላያቸው ላይ እንዲነሳ፣ ሕመም ከላያቸው ላይ እንዲነሳ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ጸልያለሁ። የአልጋ ቁራኛ የሆኑ፣ በአልጋ ላይ የተኙ፣ መነሳት ያቃታቸው በጌታ በኢየሱስ ስም ጴጥሮስ እንዳለ አልጋህን ተሸክመህ ሂድ እንዳለው በኢየሱስ ስም እጸልያለሁ። በኢየሱስ ስም ከአልጋቸው ላይ እንዲነሱ ጸለይኩ። በኢየሱስ ስም ያስተኛቸው በሽታ ከላያቸው ላይ እንዲቀልጥ፣ ሃሌሉያ፣ እንደ ሰም እንዲቀልጥ በኢየሱስ ስም ጸለይኩ። እንደ ሰም እንዲቀልጥ በኢየሱስ ስም ጸለይኩ። አዲሳ ካታራማያ መንፈስ ገባብኝ በእግሮቼም አቆመኝ ተብሎ እንደተጻፈ አሁን ከአልጋቸው ላይ ተነስተው እንዲቆሙ በኢየሱስ ስም ጸለይኩላቸው። የትኛውም አይነት በሽታ በኢየሱስ ስም ይቀልጣል። አሁን እንዲቀልጥላቸው በኢየሱስ ክርስቶስ ስም ጸለይኩ። በሽታ ከላያቸው ላይ እንዲነሳ በኢየሱስ ስም ጸለይኩ። ውሁሁ ዠላራራራራባሲክራማጋዳናናማያ አካታሶ ቶሮሮሎቦስ ፕሪባጋዲናማኒያ መካኖች እንዲወልዱ በኢየሱስ ስም ጸለይኩ። የተዘጋ ማህፀን በኢየሱስ ስም እንዲከፈት ጸለይኩ። በኢየሱስ ስም እንዲከፈት ጸለይኩ። ኦ ለእግዚአብሔር የሚሳነው ምንም ነገር የለም። እኛ ብዙ ነገር ያቅተናል። እኛ ብዙ ነገር አንችልም። ለእግዚአብሔር ግን የሚሳነው ነገር የለም። ዛሬ በኢየሱስ ክርስቶስ ስም የተዘጋ ማህፀን እንዲከፈት በኢየሱስ ስም ጸለይኩ። እንዲከፈት በኢየሱስ ስም ጸለይኩ። ለዘመናት የገነገነ አልነቀል ያለ ነገር በኢየሱስ ስም እንዲነቀል ጸለይኩ። በኢየሱስ ስም ይነቀል፣ ይነቀል በስሙ ጉልበት፣ ይነቀል በስሙ ኃይል፣ ይነቀል በስሙ ብርታት፣ በኢየሱስ ስም ይነቀል። በኢየሱስ ክርስቶስ ስም ከልዩ ልዩ ችግር የተነሳ ልባቸው ያዘነ፣ ልባቸው የወደቀ ዛሬ ተስፋ እንዲሆንላቸው ጸለይኩ። እግዚአብሔርን ተስፋ አድርግ፣ በእግዚአብሔር ታመን፣ በርታ፣ ልብህም ይጽና ተብሎ እንደተጻፈ በኢየሱስ ስም ልባቸው እንዲጸና ጸለይኩ። ዳዊት ግን ልቡን በእግዚአብሔር አበረታ ተብሎ እንደተጻፈ ዛሬ ጌታው ልባቸው የወደቀ ሰዎች ልባቸው እንዲበረታ ጸለይኩላቸው። ትናንትና ማታ እየጸለይኩ እያለ እግዚአብሔር ሶስት መልእክቶችን ሰጥቶኝ ነበረ። ከሰጠኝ ሶስት መልእክቶች መካከል ዛሬ አንዱን በደንብ አሁን አካፍላችኋለሁ። ቀጥለን የምንከፋፈለው ቃል ስለሆነ ክብር ለኢየሱስ ይሁን። ሌላ ሶስተኛውን የሰጠኝን ቃል ዝም ብዬ ባጭሩ ልንገራችሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ዳዊት ግን ልቡን በእግዚአብሔር ምን አለ ይላል? አበረታ። ልቡን ማለት ነፍሱን ማለት ነው። ክብር ለኢየሱስ ይሁን። ነፍሱን፣ ስሜቱን፣ እውቀቱን፣ ፈቃዱን በምን? በእግዚአብሔር አበረታ ይላል። ይኸውላችሁ ቦዲያችሁ በሚደክም ሰዓት፣ አካላችሁ በሚደክም ሰዓት፣ ይሄ የሚታየው የሚጨበጠው የሚዳሰሰው አካላችሁ ሲደክም ወይ በምግብ ኃይል ይበረታል፣ ወይም ደግሞ የእንቅልፍ ማጣት ከሆነ በመተኛት ይበረታል። አይደለ? ክብር ለኢየሱስ ይሁን። ስራ ስትሰሩ ቆይታችሁ ምግብ በልታችሁ፣ ነገር ግን ስራ ስትሰሩ ቆይታችሁ በጣም ስትደክሙ፣ አካላችሁ ሲደክም ሄዳችሁ አልጋችሁ ላይ ስትተኙ፣ ስታንቀላፉ፣ ስትነሱ ያ ድካማችሁ ተነስቶ ትበረታላችሁ። አካላችሁ ምን ይላል? ይበረታል። አዩ፣ አካል በምግብ ኃይል ወይም ደግሞ በመተኛት ምን ይላል? ይበረታል። ነፍስ ግን በምግብ አትበረታም። የነፍስ ድካም ግን የሚበረታው በእግዚአብሔር ብቻ ነው። አሜን። ክብር ለኢየሱስ ይሁን። ነፍስ ከደከመች ልትበረታ የምትችለው በገንዘብ አይደለም፣ በእውቀት አይደለም። ልትበረታ የምትችለው በገንዘብ በሀብት አይደለም፣ በልዩ ልዩ ምግብ አይደለም። ክብር ለኢየሱስ ይሁን። ነፍስ የምትበረታው በእግዚአብሔር ነው። ለዛ ነው ዳዊት ግን ልቡን በእግዚአብሔር ምን አለ? አበረታ ይላል። ዛሬ ልባችሁ የወደቀ ሰዎች ካላችሁ፣ ልባችሁ ያዘነ፣ ልባችሁ የደከመ፣ በቃ አንድ ነገር ብላችሁት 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 ብላችሁ ተስፋ ቆርጣችሁ በነፍሳችሁ ዝላችሁ ተቀምጣችሁ ያላችሁ ሰዎች ካላችሁ እነግራችኋለሁ። ዛሬ ለእናንተ የምስራች አለኝ።
በጌታ በኢየሱስ ስም ልባችሁ ይበረታል። በእግዚአብሔር ኃይል ልባችሁ ይበረታል። አሁን እግዚአብሔር ልባችሁን ያበረታዋል። ዳዊት ልቡን በእግዚአብሔር እንዳበረታ እናንተም አሁን ልባችሁን በእግዚአብሔር ማበርታት በኢየሱስ ስም ትጀምራላችሁ። ሃሌሉያ! ይሁላችሁ የትም አትሂዱ። እግዚአብሔር ፊት በርከክ በሉ። እግዚአብሔር ልባችሁን ያበረታዋል፣ ነፍሳችሁን ያበረታታል። ስሜታችሁ፣ እውቀታችሁ፣ ፈቃዳችሁ ይታደሳል። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ስም ይህን ጸሎት ጸልይላችኋለሁ። በነፍሳችሁ የዛላችሁ የደከማችሁ በኢየሱስ ስም ነፍሳችሁ ትነሳ። አሁን ስሜታችሁ ይታደስ፣ እውቀታችሁ ይታደስ፣ ፈቃዳችሁ በኢየሱስ ስም የታደሰ ይሁን። መበርታት ይሁንላችሁ። ሃሌሉያ! ነፍሳችሁ ትለምልም። አሜን። ክብር ለኢየሱስ ይሁን። ሃሌሉያ! ዘማሪው እንዳለ ነፍሴ ለመለመች ለመለመች ለመለመች፣ አሜን፣ ጌታ ስላገኘች ለመለመች ለመለመች። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። በኢየሱስ ክርስቶስ ስም መልካም ነገር ይሁንላችሁ። አይኖቻችሁ ይከፈቱ። ጌታ ሆይ እናመሰግናለን። ከፍ ከፍ በል። ክብር ሁሉ በኢየሱስ ስም ለአንተ ይሁን። አሁን አስተምረን መንፈስ ቅዱስ፣ አይኖቻችን ግለጽ። እኔ ማስተማር አልችልም። እኔ መስበክ አልችልም። ሃሌሉያ። እኔ እግዚአብሔርን ቃል ማብራራት አልችልም። እኔ እግዚአብሔርን ቃል መተርተር አልችልም። መንፈስ ቅዱስ አንተ ግን ልታስተምር፣ ልታብራርልን፣ የቃልን ፍቺ ልትገልጥልን ትችላለህ። በኢየሱስ ስም ስለዚህ አስተምረን፣ ምከረን፣ የቃልን ፍቺ ግለጥልን። በኢየሱስ ስም ጊዜውን ሁሉ ለአንተ ሰጠን። በጌታ በኢየሱስ ስም ስለሰማን ተባረክ። አሜን። ክብር ለኢየሱስ ይሁን። ቅድም እንደነገርኳችሁ ትናንትና ተንበርክኬ የእግዚአብሔርን ቃል ማለት ተንበርክኬ በምጸልይበት ጊዜ መንፈስ ቅዱስ ሶስት መልእክቶችን ወደ ልቤ ያፈስ ነበር እና እጅግ በጣም ሐሴት እያደረኩ ነበር። እጅግ በጣም ደስ እያለኝ ነበር። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል። በብሉይ ኪዳን ላይ ነው ያለ ቃል፣ ኤርሚያስ ላይ፣ I think ኤርሚያስ ላይ ነው ያለ ቃሉ እና ቃልህ በተገኘ ጊዜ በላሁት፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ የልብ ደስታና ሐሴት ሆነልኝ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የልብ ደስታና ሐሴት ይሆናል። አሜን አሜን። ክብር ለኢየሱስ ይሁን። ዛሬ ልብ ደስታ ያጣችሁ ሰዎች ካላችሁ፣ ሐሴትን ያጣችሁ ሰዎች ካላችሁ፣ ሐሴት የማታደርጉ ሰዎች ካላችሁ፣ እውነቴን ነው እኔ ልንገራችሁ፣ ከመንፈስ ቅዱስ ጋር connect አድርጉና የእግዚአብሔር ቃል ይምጣላችሁ። የእግዚአብሔር ቃል አጥኑ፣ ወደ እግዚአብሔር ቃል ተመለሱ። ክብር ለኢየሱስ ይሁን። እና ከዚህ የተነሳ ልቤ ሐሴት ያደርግ ነበር፣ ልቤ በደስታ የተሞላ ነበር እና ሶስት መልእክቶች ነበር የፈሰሱልኝ። ክብር ለኢየሱስ ይሁን። ከሶስቱ መካከል ነው አሁን ዛሬ አንዱን የማካፍላችሁ። ክብር ለኢየሱስ ይሁን። በርከክ ብዬ ስጸልይ አንድ ቃል ትዝ አለኝ። ከዛ ቃል ተነስቼ ነው ከዛ በኋላ ማብራሪያው የመጣልኝ ማለት ነው፣ ትምህርቱ መልእክቱ የመጣልኝ። ክብር ለኢየሱስ ይሁን። ቃሉን ታውቁታላችሁ፣ ታውቁታላችሁ። ብዙ ጊዜ ተሰብካችሁ ሊሆን ይችላል፣ ታውቁታላችሁ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የሚገኝ ቃል ነው። እኔ ከ25 ጀምሮ አነበዋለሁ። ክብር ለኢየሱስ ይሁን። ከ25 ጀምሮ አነበዋለሁ። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ፣ ይሄን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች፣ ይሄን የምፈልገው፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ክብር ለኢየሱስ ይሁን። የመልእክቴ ርዕስ የነፍስ እረፍት ማግኘት፣ የነፍስ እረፍት ባለቤት መሆን የሚል ነው። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለ እረፍት እያሰብኩ ነበር። ለአንዲት እህት እየጸለይኩላት እያለ ስለ እረፍት እያሰብኩ ነበር። ክብር ለኢየሱስ ይሁን እና እግዚአብሔር ይህን ቃል ወደ ውስጥ ያመጣው መልሴም ነበረ በጊዜው። ጌታ ይባረክ። አሜን። ኢየሱስ ጌታ ነው። ብዙ ሰዎች የነፍስን እረፍት ይፈልጋሉ። በጣም ብዙ ሰዎች በዓለማችን እጅግ በጣም ብዙ ሰዎች በሚሊዮን በቢሊዮን የሚቆጠሩ ማለት እችላለሁ የነፍስ እረፍት የላቸውም። የነፍስ እረፍት የላቸውም። በመጀመሪያ የነፍስ እረፍት የሚገኘው በክርስቶስ ኢየሱስ በመሆን ነው። ልብ በሉ። የነፍስ እረፍት የሚገኘው፣ እደግመዋለሁ፣ በክርስቶስ ኢየሱስ በማመን የክርስቶስ ኢየሱስ በመሆን ነው። አንድ ሰው የነፍስ እረፍት ከሌለው፣ የነፍስ እረፍት ፈላጊ ከሆነ መጀመሪያ ማድረግ ያለበት ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ መቀበልና በመንፈስ ቅዱስ አማካኝነት ዳግም መወለድ ነው። ዳግም ያልተወለዱ ሰዎች በሙሉ፣ በክርስቶስ ያልሆኑ ሰዎች በሙሉ የነፍስ እረፍት ባለቤቶች አይደሉም። እንዲያውም መጽሐፍ ቅዱስ ምን ይላቸዋል? ደካሞች ይላቸዋል። እዚህ ጋር ኢየሱስ ክርስቶስ የተናገረውን ልብ ብላችሁ እንድትመለከቱ፣ እንድታስተውሉ እፈልጋለሁ። ኢየሱስ ክርስቶስ ዞር ብሎ በዙሪያው ያሉትን ሰዎች ሁሉ ተመለከታቸውና በእርሱ ስላልሆኑ፣ በክርስቶስ ስላልሆኑ እንደዚህ ያላቸው፣ በመንፈስ ተመለከታቸውና እናንተ ደካሞች አላቸው። እናንተ ደካሞች ብሎ ሲጠራቸው የአካላቸውን ጉስቁልና አይቶ አይደለም። የአካላቸውን ጉስቁልና አይቶ አይደለም። ወደ ነፍሳቸው ውስጥ ዘልቆ በመንፈስ ሲመለከት እነዚህ ሰዎች ደካሞች ናቸው። በነፍሳቸው የዛሉ፣ የደከሙ፣ የተቅበዘበዙ ሰዎች ናቸው። እንዲደክሙ ያደረጋቸው ትልቁ ምክንያት ደግሞ ሸክም ስላለባቸው ነው። የኃጢአት ሸክም፣ የእርግማን ሸክም፣ በአዳም በኩል ወደ እነርሱ የተላለፈው የኃጢአት ዘር ለእነርሱ ሸክም ነው። ለዚህ ነው ሮሜ ምዕራፍ 7 ላይ ሐዋርያ ጳውሎስ ሲናገር እኔ ምንኛ ጎስቋላ ሰው ነኝ አለ። ጎስቋላ ማለት ደካማ፣ ምንም ነገር ማድረግ የማልችል፣ እላዬ ላይ ሆኖ የሚገዛኝ አንድ የኃጢአት ሕግ አለ። እኔ ለእርሱ ተገዢ ነኝ። ከእርሱ የተነሳ ደካማ ጎስቋላ ሰው ነኝ። አያችሁ፣ ሰዎች በክርስቶስ ኢየሱስ ካልሆኑ የኃጢአት ባሪያዎች ስለሆኑ፣ የኃጢአት ተገዢዎች ስለሆኑ፣ ገና ነፃ ስላልወጡ፣ ኩነኔ ያለባቸው ስለሆኑ በነፍሳቸው ደካሞች ናቸው። የነፍስን እረፍት ይፈልጋሉ። ሸክም ላያቸው ላይ አለባቸው። ምናልባት ሰውነታቸው brand የሆነ ልብስ ለብሶ ሊሆን ይችላል። አንገታቸው ምን የመሰለ የወርቅ ሐብል ሊኖረው ይችላል። እጃቸው ምን የመሰለ የ diamond ቀለበት ያለበት ሊሆን ይችላል። ጫማቸው እጅግ በጣም ውድ የሆነ brand ጫማ ሊሆን ይችላል። Academical እውቀታቸው እጅግ በጣም የገነነ ሊሆን ይችላል። ማስትሬት ሊኖራቸው ይችላል። ዲግሪ ሊኖራቸው ይችላል። የትልቅ company ኃላፊዎች፣ አስተዳዳሪዎች ሊሆኑ ይችላሉ። Even ጠቅላይ ሚኒስትሮች ሊሆኑ ይችላሉ። በክርስቶስ ካልሆኑ ደካሞች ናቸው። ሸክም ያለባቸው፣ በነፍሳቸው እረፍትን የሚጠሙ የሚፈልጉ ናቸው። እረፍት ይፈልጋሉ። በነፍሳቸው ደካሞች ናቸው። የዚህ ዓለም እውቀት ለነፍስ እረፍት ሊሆን አይችልም። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ በዙሪያው ሲያያቸው የነበሩ ሰዎች ደካሞች ብሎ ሲጠራቸው በሰውነታቸው የተጎሳቆሉ ይሆናሉ ብላችሁ እንዳትጠብቁ። ላይሆኑም ይችላሉ። ላይሆኑም ይችላሉ። በደንብ የለበሱ ሊሆኑ ይችላሉ። በደንብ በአካላቸው የተዋቡ ሊሆኑ ይችላሉ። የደህና ቤተሰብ ሰዎች ሊሆኑ ይችላሉ። ኢየሱስ ደካሞች ብሎ ሲጠራቸው ውስጣቸው ነፍሳቸውን ተመልክቶ ነው። በነፍሳቸው ተቅበዝባዞች ናቸው። እውነተኛ የሆነ ረፍት የላቸውም። ስለዚህ ማንም ሰው በክርስቶስ ኢየሱስ ካልሆነ፣ ዳግም ካልተወለደ የነፍስ ረፍት ባለቤት ሊሆን አይችልም። እኔ ያረፍኩት ኢየሱስ ክርስቶስን ያገኘው ቀን ነው። ሃሌሉያ። ኮራማሺክ ላባጋሃኒና ማኒያቦ ሪባንዶሶ እመጣበታለሁ። እንዴት እንዳረፍኩ እመጣበታለሁ። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ማወቅ ያለብን ትልቅ እውነታ ሰዎች የነፍስ ረፍት ማግኘት የሚችሉት በክርስቶስ ኢየሱስ ሲሆኑ ብቻ ነው። በክርስቶስ ኢየሱስ ያልሆነ ሀብታም ሰው አስቡ። በክርስቶስ ኢየሱስ ያልሆነ ታዋቂ ሰው አስቡ። በክርስቶስ ኢየሱስ ያልሆነ ዝነኛ ሰው አስቡ። በክርስቶስ ኢየሱስ ያልሆነ ጠቅላይ ሚኒስትር አስቡ። በክርስቶስ ኢየሱስ ያልሆነ ዶክተር፣ ኢንጂነር፣ መሐንዲስ የሆነ ሳይንቲስት የሆነ ሰው አስቡ። እሱ እነግራችኋለሁ፣ የእውነቴን ነው የምላችሁ፣ ደካማ ነው። የነፍስ ረፍት የለውም።
ለኢየሱስ ይሁን። ስለዚህ ሰዎች ወደ ነፍስ ረፍት ውስጥ እንዲገቡ ከፈለጉ የመጀመሪያው ቅድመ ሁኔታ በክርስቶስ ኢየሱስ ማመንና ዳግም መወለድ ነው። ዛሬ ምናልባት ይሄን ቪዲዮ የምትሰሙ ኢየሱስ ክርስቶስን የማታውቁ ካላችሁ፣ በክርስቶስ ኢየሱስ ያልሆናችሁ ካላችሁ፣ ከክርስቶስ ጋር አዲስ ሕይወት ያልጀመራችሁ ካላችሁ፣ በሚገባችሁ ቋንቋ ጌታን ያልተቀበላችሁ ሰዎች ካላችሁ የምስራች አለኝ። በኢየሱስ እመኑ፣ የነፍስ ረፍት ታገኛላችሁ። ኑ ወደ ኢየሱስ። ቀላል ነው። መግቢያ መንገዱ ቀላል ነው። በንስሐ ነው። ኢየሱስ ወርቅ አይጠይቃችሁ። ኢየሱስ ገንዘብ አይጠይቃችሁ። ኢየሱስ አቀበት ብዙ ትልልቅ አቀበቶችን ውጡ አይላችሁ። ትልልቅ ተራራዎችን ውጡ አይላችሁ። ኢየሱስ ጉድጓድ ለጉድጓድ ተሸጋገሩ አይላችሁ። ተሽሎክለኩ አይላችሁ። ኢየሱስ ከባዱን ስራ ኢየሱስ በመስቀል ላይ ሰርቶታል። ስለ እናንተ ተጨንቋል። ኢየሱስ ስለ እናንተ በመስቀል ላይ የደም ላብ አልበዋል። የእሾህ አክሊል ደፍተዋል። ኢሳይያስ ምዕራፍ 53ን ሄዳችሁ አንብቡ። ደዌያችንን ተቀበለ። እርሱ በእውነት ደዌያችንን ተቀበለ፣ ሕመማችንን ታመመ፣ ደዌያችንን ወሰደ፣ በእርሱም ቁስል ተፈውሳችኋል ይላል። ተጨነቀ ይላል፣ እዛ ጋር ተሰቃየ ይላል። በሸላቾች ፊት እንደሚታረድ በግ አፉን አልከፈተም፣ ዝም አለ ይላል። ከባዱን ስራ፣ እናንተ ልትሰሩት የማትችሉትን ስራ ኢየሱስ ክርስቶስ በመስቀል ላይ ሰርቶላችኋል። ስለዚህ ስራው ተሰርቶላችኋል። ከእናንተ የሚጠበቀው በጣም ቀላል ነገር ነው፣ ማመን፣ ንስሐ መግባት። እንዴት ብላችሁ? ጌታ ኢየሱስ ሆይ ኃጢአት በደሌን ይቅር በል፣ ልጅ አድርገህ ተቀበለኝ፣ ኃጢአትን፣ ዓለምን፣ ዲያብሎስን ክጃለሁ፣ በደምህ እጠበኝ፣ ልጅ አድርገህ ተቀበለኝ፣ አንተን እቀበላለሁ፣ በልቤ ውስጥ ሾመሃለሁ ብላችሁ እችን ጸሎት መጸለይ ነው። ከዚያም በኋላ መጽሐፍ ቅዱስን ማንበብ፣ ክትትል መማር፣ በሕይወታችሁ እየጠነከራችሁ የበለጠ ኢየሱስን እያወቃችሁ ትመጣላችሁ። ያኔ የነፍስ እረፍትን የምታገኙበት መንገድ ውስጥ ገባችሁ ማለት ነው። ክብር ለኢየሱስ፣ ጌታ ይባረክ። ስለዚህ ይሄን በመጀመሪያ ልናውቅ ይገባል። በሁለተኛነት ደረጃ ኢየሱስ ክርስቶስን ለምታውቁ የማስተላልፈው መልእክት አለኝ። ሰዎች በክርስቶስ ኢየሱስ ከሆኑ በኋላ፣ ካመኑ በኋላ፣ ዳግም ከተወለዱ በኋላ የነፍስ እረፍት ላይኖራቸው ይችላል። ማረፍ እየቻሉ፣ በነፍሳቸው ማረፍ እየቻሉ ላያርፉ ይችላሉ። ከምን የተነሳ? በራሱ በኢየሱስ ክርስቶስ ከማረፍ ይልቅ በሌላ በሌላ ነገር ለማረፍ ሲፈልጉ፣ ሲተጉ ያን ጊዜ ስለማይሆንላቸው ማረፍ ሳይችሉ ሲቀሩ ይታያሉ። ይኸውላችሁ እዚህ ጋር ተመልከቱ። ኢየሱስ እንደዚህ አላቸው፣ እናንተ ደካሞች ሸክማችሁ የከበደ በሙሉ ወደ እኔ ኑ ካለ በኋላ ያለው ተመልከቱ፣ እኔም አሳርፋችኋለሁ። Look፣ እኔም ምን እላችኋለሁ? አሳርፋችኋለሁ። ይኸው እኔ የምሰጣችሁ ገንዘብ ያሳርፋችኋለሁ አላለም። እኔ የምሰጣችሁ ትዳር ያሳርፋችኋል አላለም። ነፍሳችሁን ያሳርፋል አላለም። እኔ የምሰጣችሁ ማስትሬት ነፍሳችሁን ያሳርፋል አላለም። እኔ የምሰጣችሁ ሀብት፣ እኔ የምሰጣችሁ ገንዘብ ያሳርፋችኋል አላለም። እኔ የምሰጣችሁ ልጆች ያሳርፏችኋል አላለም። ኢየሱስ ያለው እኔም አሳርፋችኋለሁ። ቅዱሳን እህቶች፣ ወንድሞች ሆይ እዚህ ጋር በጣም ልብ ልትሉ ትችላላችሁ። ኢየሱስ ነው የሚያሳርፍ። የማረፋችሁ ምክንያት ሊሆን የሚገባው ኢየሱስ ነው። እንደዚህ ይባላል። አንዳንዶቻችሁ እንደዚህ ትላላችሁ፣ ጌታ ትዳር ይሰጠኛል፣ በሚሰጠኝ ትዳር ያሳርፈኛል ትላላችሁ። ትዳር የነፍስ ረፍት አይሆንም። አንዳንዶቻችሁ ትምህርቴን ጨርሳለሁ፣ ማስትሬት ይዛለሁ፣ ከዛ ስራ ይዛለሁ፣ እግዚአብሔር በሚሰጠኝ ምን የመሰለ ስራ ያሳርፈኛል፣ ገና በሚሰጠኝ ስራ ያሳርፈኛል።
እንደዚህ የሚሉ ሰዎች በክርስቶስ ያላረፉ ሰዎች ናቸው። ገና ወደፊት አንዳንድ ትንቢቶች አሉ። ወደፊት የረፍት ዘመን ይመጣልሃል። ወደፊት እህቴ ሆይ የረፍት ዘመን ይመጣልሻል። እግዚአብሔር ስራ ሰጥቶ ያሳርፍሻል። እግዚአብሔር ትዳር ሰጥቶ ነፍስህን ያሳርፋል። እግዚአብሔር ገንዘብ ሰጥቶ ደሞዝህን አሳድጎ በእጥፍ በእጥፍ ጨምሮ ያሳርፋል። እንደዚህ አይደለም። ነፍሳችሁ በገንዘብ አያርፍም። እንደዛ ቢሆንማ ኖሮ ሰዎች በክርስቶስ ኢየሱስ መሆን አያስፈልጋቸውም ነበር። መሆን አያስፈልጋቸውም ነበር። ምክንያቱም በሚሊዮን የሚቆጠር፣ በቢሊዮን የሚቆጠር ገንዘብ ያላቸው ሰዎች አሉ፣ ግን የነፍስ ረፍት የሌላቸው። አያችሁ፣ አልጠግባይነት ራሱ የሚመጣው ከምን እንደሆነ ታውቃላችሁ? በገንዘብ እናርፋለን ብለው ከማሰብ ነው። ሰዎች አልጠግባይነት በሕይወታቸው ላይ የሚታይባቸው በገንዘብ እናርፋለን ብለው ሲያስቡ፣ ዛሬ በመቶ ሺህ የሚቆጠር ገንዘብ ሲያገኙ፣ ነገር ግን ያ 100,000 ነፍሳቸውን ሳያሳርፍ ሲቀር፣ እስኪ 200,000 ይሁን፣ 200,000 ሲደርስ አሁንም 300,000 ሚሊየን ሲገባ አሁንም አላረፉም። ከዛ ደግሞ ሌላ ገንዘብ ደግሞ ይመኛል፣ ቢሊየን፣ አያርፉም። ስለዚህ ብዙ የሀብት ክምችት ለማምጣት ካልጠግባይነታቸው የተነሳ ማድረግ ያለባቸውን ክፋት ሁሉ እያደረጉ ገንዘብን ለራሳቸው ያከማቻሉ፣ ግን አያሳርፋቸውም። ለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስ ጌታ ነው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። እዛ ለነፍሱ ቤዛስ ምን ይሰጣል አለ። ክብር ለኢየሱስ ይሁን። የዓለም ገንዘብ የዓለም ንብረት ተከማችቶ መጥቶ ነፍስን ሊያሳርፍ አይችልም። ወገኖቼ በክርስቶስ ሳታርፉ እንዴት በገንዘብ ታርፋላችሁ? በክርስቶስ ሳታርፉ እንዴት በትዳር ታርፋላችሁ? ይኸውላችሁ ትዳር አይጠቅምም እያልኩ አይደለም። አንተ የራስህን አግብተህ ምን አለብህ እንዳትሉ። እግዚአብሔር ቅዱሳን እህቶቼን ወንድሞቼን በሙሉ በትዳር ይባርካል። በትዳር የሚባርካቸው ግን የሚሰጣቸው ትዳር ነፍሳቸውን ያሳርፋል ብሎ አስቦ አይደለም። ነፍሳቸው በትዳር እንዲያርፍ አይደለም። ትዳር ስለሚጠቅም ነው። በመጽሐፍም ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ ስለተጻፈ ነው። የእግዚአብሔር ፈቃድ ስለሆነ ስለሚጠቅም ነው። የምትጠቀሙበትን ነገር እግዚአብሔር ይሰጣችኋል። ክብር ለኢየሱስ ይሁን። ገንዘብ ሲሰጣችሁ በገንዘብ የሚሰራ ስራ ስላለ ነው። በገንዘብ የእግዚአብሔርን ቤት ስለምትሰሩ ነው። ድሆችን ስለምትረዱ ነው። በገንዘብ የተራቡትን ስለምታበሉ፣ የተጠሙትን ስለምታጠጡ፣ የታረዙትን ስለምታለብሱ፣ ለተቸገሩት ስለምትሰጡ ነው። እግዚአብሔር እንድታካፍሉ ገንዘብ ይሰጣችኋል። ለራሳችሁ እንድትለብሱ ገንዘብ ይሰጣችኋል። ስጋችሁ መቆም ስላለበት፣ መበርታት ስላለበት፣ በምግብ ኃይል ስለሚቆም እግዚአብሔር ምግብ የምትገዙበትን ገንዘብ ይሰጣችኋል። ብዙ ማቴሪያሎች ስለሚያስፈልጓችሁ እነዛን ማቴሪያሎች የምትገዟቸው በገንዘብ ስለሆነ ስለሚጠቅማችሁ ገንዘብን ይሰጣችኋል። ነገር ግን ገንዘብ የነፍስ ረፍትን አይሰጣችሁም። እግዚአብሔር ገንዘብ የሚሰጣችሁ የነፍስ ረፍት ይሰጣችኋል ብሎ አስቦ አይደለም። ስለዚህ ገንዘብ ሳገኝ አርፋለሁ አትበሉ። እግዚአብሔር ገንዘብ ይሄን ያህል ቢዝነስ ይሰጠኝና አርፋለሁ በዛ አትበሉ። አታርፉም በገንዘብ። እግዚአብሔር ምድራዊ የሆኑ ነገሮችን በሙሉ የሚሰጣችሁ እንድትጠቀሙበት ነው። ምድራዊ የሆኑ ነገሮች ስለሚያስፈልጋችሁ ነው የሚሰጣችሁ። እንድታርፉበት የሰጣችሁ ግን ልጁን ኢየሱስ ክርስቶስ ነው። ሃሌሉያ! እንድናርፍበት የተሰጠን፣ ልባችን ሐሴት ያደርግበት ዘንድ ከእግዚአብሔር ዘንድ የተሰጠን ሰማያዊ ስጦታ ኢየሱስ ክርስቶስ ይባላል። በክርስቶስ አርፌያለሁ፣ በክርስቶስ ደስ ይለኛል። መጽሐፍ ቅዱስ ሲናገር ሐዋርያ ጳውሎስ ለፊልጵስዩስ ሲነግራቸው ሁል ጊዜ በጌታ ደስ ይበላችሁ። ሁልጊዜ ሁልጊዜ ማግኘትም በማጣትም ልባችሁ ደስተኛ የሚሆነው በክርስቶስ በኩል ብቻ ነው። ክብር ለኢየሱስ። ጌታ ይባረክ። ስለዚህ ቅዱሳን እህቶቼ፣ ወንድሞቼ፣ መልእክቱን አላብዛባችሁ። ዛሬ የእግዚአብሔር መንፈስ ላመናችሁት ለእናንተም እንደዚህ ይላል፣ በእኔ ረፉ ይላል፣ እኔም አሳርፋችኋለሁ ነው ያለ ኢየሱስ። እኔ የምሰጣችሁ ገንዘብ ያሳርፋችኋል። እኔ የምሰጣችሁ ትዳር ያሳርፋችኋል። እኔ የምሰጣችሁ ጥቅማ ጥቅም፣ እኔ የምሰጣችሁ ስራ ያሳርፋችኋል አላለም። የነፍስ ረፍት የሚገኘው በክርስቶስ፣ በራሱ በክርስቶስ ነው። ስለዚህ በራሱ በክርስቶስ ለማረፍ ፈልጉ። ይሄ እውነት ልንቀበለው የሚገባ እውነት ነው። ክብር ለኢየሱስ ይሁን። በክርስቶስ ረፉ። አሜን። አያችሁ፣ ነፍስ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ድሮ ተቅበዝባዦች ነበራችሁ ይላል። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ምን ብላችኋል? ተመልሳችኋል ይላል። ይኸውላችሁ በጎችን ሊያሳርፍ የሚችለው፣ በትክክል ሊያሳርፋቸው የሚችለው እረኛቸው ብቻ ነው አይደል? እረኛቸው ብቻ ነው ሊያሳርፋቸው የሚችለው። ክብር ለኢየሱስ ይሁን። ልክ እንደዚሁ የነፍሳችን እረኛ የሆነው ኢየሱስ ክርስቶስ እሱ ብቻ ነው ሊያሳርፈን የሚችለው። በክርስቶስ ለማረፍ ፈልጉ። የጌታ እግዚአብሔር መንፈስ ይሄን ይናገራቸዋል። በእኔ ረፉ ይላል፣ እኔም አሳርፋችኋለሁ። እንዴት ነው የምታርፉ? ወደ ታች ብሎ ሲናገር ምን ይላል? ቀንበሬን ተሸከሙ ካለ በኋላ ከእኔ ተማሩ ይላል። በመማር ነው። በመማር ከእኔ ተማሩ ካለ እኔ የዋህና በልቤም ትሁት ነኝ። አያችሁ፣ ኢየሱስ የዋህና በልቡ ትሁት ስለሆነ የነፍስ ረፍት ይሰጣል። እሱ የነፍስ ረፍት ነው ራሱ ማለት ነው። ስለዚህ ከሱ በምንማር ጊዜ ከሱ በምንሰማው የእውነት ቃል እናርፋለን። በቃ በቃሉ ነው የምታርፉት። ከኢየሱስ የሚወጣው ቃል የነፍስ ረፍት ይሰጣችኋል። ስለዚህ ወደ ቃሉ ተመለሱ፣ ወደ ጸሎት ተመለሱ፣ ከመንፈስ ቅዱስ ጋር ህብረት ወደ ማድረግ ወደዛ ተመለሱ። ገንዘብ ለማግኘት በዛ ለማረፍ ብላችሁ አትቅበዝበዙ። ዛሬ ሰላም ይኖራችሁ። Already we can rest። ማረፍ ትችላላችሁ። ማረፍ እንችላለን። አሜን። ክብር ለኢየሱስ ይሁን። እና በዚህ እውነት እንቃኝ። ጸጋ ይብዛላችሁ። ወዳችኋለሁ። ሌላኛውን መልእክት ደግሞ ሌላ ቀን share አደርጋችኋለሁ። ተባረኩልኝ። የዩቲዩብ ቻናሌን subscribe አድርጉ። ይሄን ቪዲዮ like አድርጉ። ለሌሎች ደግሞ እስኪ አስተላልፉላቸው። በቃ እንደዚህ የሚቅበዘበዙ ሰዎችን ትታደጋላችሁ። ክብር ለኢየሱስ። ከኔ ጋር አብራችሁ ትሰራላችሁ ወንጌልን። እንዲሁም ደግሞ ወንጌል ስለሆነ ማለት ነው፣ ለማያምኑትም ራሱ ስለሚሆን ወንጌል ስለሆነ ወንጌል አብራችሁ እኔ ጋር ትሰራላችሁ። ቻናሉን subscribe አድርጉ፣ like አድርጉ፣ share አድርጉልኝ። Comment አስተያየታችሁን ጻፉልኝ፣ እታች አስፍሩልኝ። ክብር ለኢየሱስ ይሁን። ጥያቄ ካለ እቀበላለሁ። ጸጋ ይብዛላችሁ። ሻሎም።